ዛሬ በ hashtag መረጃ ተከታዮቹን አንኳር ወሬዎች እንቃኛለን። የኦሮሚያ ክልል የሐሰተኛ የትምህርት ማስረጃ በስፋት የሚታይበትን የክልሉ መንግስት መዋቅር በአንድ ወር ጊዜ ውስጥ እንደሚያጣራ ገልጿል። የኦሮሚያ ክልል ፐብሊክ ሰርቪስ እና የሰው ሀብት ልማት ቢሮ ኃላፊ ዶክተር ቢቂላ ሁሪሳ በመንግስት መዋቅር ውስጥ በሐሰተኛ የትምህርት ሰነድ በተለያዩ የስራ መደቦች እየሰሩ ያሉ ግለሰቦች በርካታ መሆናቸውን ተናግረዋል። ኃላፊው በተጭበረበረ የትምህርት ማስረጃ ከስራ ኃላፊነት እስከ ታችኛው ስራ ፈጻሚነት እየሰሩ ያሉ የመንግስት ሰራተኞች ቁጥር ባይታወቅም በመዋቅሩ ውስጥ መኖራቸው የተረጋገጠ ነው ብለዋል። በአዲስ አበባ ክልላዊ መንግስት የስምንተኛ ክፍል ፈተና ውጤት ይፋ ከተደረገ ሳምንት ቢሆነውም በቦሌ ክፍለ ከተማ የሚገኘው የያንግ ሩት English School ትምህርት ቤት ተማሪዎች ፈተና ውጤት ግን እምጥ ይግባ ስምጥ አልታወቀም ተብሏል። ተማሪዎችና ወላጆችም መረበሻቸው ተሰምቷል። የትምህርት ቤቱ ምክትል ስራ አስኪያጅ የሆኑት አቶ ታፈሰ ዋቺሶ እንደተናገሩት ለጠፋው የተማሪዎች የስምንተኛ ክፍል ውጤት መላ ለመጠየቅ አዲስ አበባ ትምህርት ቢሮ ደጅ እየጠኑ መሆኑን ተናግረዋል። ታዋቂውና አንጋፋው ድምፃዊ አሊ ቢራ ሞተ ተብሎ በፌስቡክ ስለተለቀቀበት ሐሰተኛ መረጃ ምላሹን ሰጥቷል። አሊ ቢራ በሚሊኒየሙ ኮንሰርት ላይ በመድረክ ላይ እያለ በመውደቁ ሕይወቱ ሊያልፍ እንደቻለ ማንነቱ ባልታወቀ ግለሰብ በፌስቡክ መለቀቁ ብዙዎችን አሳዝኖና አስደንግጦ ነበር። ነገር ግን ከቆይታ በኋላ ሐሰተኛ ወሬ መሆኑ ሊረጋገጥ ችሏል። አሊ ቢራም በሁኔታው እንደተገረመና እንደተባለው ሳይሆን በሙሉ ጤንነት ላይ እንደሚገኝ ምላሹን ሰጥቷል። በኬንያ አንድ እጩ ተፎካካሪ ብቻ የተገኘበት የምርጫ ክርክር በቴሌቪዥን ተሰራጭቷል። በኬንያ በቀጣዩ ወር ለሚካሄደው የምክትል ፕሬዝዳንትነት ምርጫ እጩዎች ራሳቸውን ከሚያስተዋውቅባቸው መንገዶች አንዱ በቴሌቪዥን በቀጥታ